ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የ coconut oil ለጸጉራችሁ የሚሰጠውን እጅግ በጣም ድንቅ ጠቀሜታ በሚገባ የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የኮኮናት ዘይት እጅግ በጣም ሁለገብ የጤና እና የውበት ምርት ነው። ሰዎች ከማብሰልና ከማጽዳት ጀምሮ ቆዳቸውን ለማራስና ሜካፕን ከማስወገድ ጀምሮ ለሁሉም አይነት ነገሮች ይጠቀሙበታል። ሌሎች ደግሞ የፀጉራቸውን ጤንነትና ሁኔታ ለማሻሻል ብዙ ጊዜ የኮኮናት ዘይት ይጠቀማሉ። የዕለት ተዕለት እንክብካቤ ዘዴዎች ፀጉራችሁን ሊጎዱ እንደ ማጠብ፣ ማበጠር እና ማስዋብ ያሉ የዕለት የመዋቢያ ልምምዶች ፀጉራችሁ ላይ ጉዳት ያደርሳሉ። እናም እንዲበጣጠስ፣ እንዲሰባበርና ደረቅ እንዲመስል ሊያደርጉ ይችላሉ። ይህ ለምን እንደሚከሰት በተሻለ መልኩ ለመረዳት ስለ ፀጉራችሁ መዋቅር የበለጠ ማወቅ ያስፈልጋል። ፀጉራችሁ በሶስት ሽፋኖች የተገነባ ነው። እነዚህም አንደኛ medulla ይባላል። ይህ የፀጉር ዘንግ ለስላሳ ማዕከላዊ ክፍል ነው። የሚገርመው ነገር ጥቅጥቅ ያለ ፀጉር ከፍተኛ መጠን ያለው የ medical ማከሚያ ወይም ደግሞ medulla ን ይዟል። ጥሩ ፀጉር ግን ምንም የለውም። ሁለተኛ ደግሞ cortex የምንለው ነው። ይህ የፀጉራችሁ በጣም ወፍራም ሽፋን ነው። በውስጡ ብዙ ፋይበር፣ ፕሮቲን እና ለፀጉራችሁ ቀለም የሚሰጠውን ቀለም ይይዛል። ሶስተኛ ደግሞ cuticle የምንለው ነው። ፀጉራችሁን ማጠብ፣ ማስተካከል እና ማቅለም የተቆረጠውን ክፍል ይጎዳል። ይህም የፀጉር ዘንግ ማዕከላዊ ክፍሎችን መከላከል እንዳይችል ያደርገዋል። ይህ የፀጉራችሁን cortex የሚያካትቱትን አንዳንድ ፋይበር ፕሮቲኖችን እንድታጡ ያደርጋችኋል። ይህም ፀጉራችሁ ቀጭን፣ ተሰባሪ እና ለመሰባበር የተጋለጠ ያደርገዋል። ስለዚህ ፀጉራችሁን በተደጋጋሚ ከመታጠብ እና ማበጠር መቆጠብ አለባችሁ። በተቻለ መጠን ፀጉራችሁን በሳምንት ቢያንስ ከሁለቴ በላይ ላለመታጠብ ሞክሩ። ፀጉራችሁን በተደጋጋሚ ማበጠር፣ መታጠብ፣ ቀለም መቀባት እና ማስዋብ አወቃቀሩን ሊጎዳ ስለሚችል ለመሰባበር የበለጠ ተጋላጭ ያደርገዋል። ለምንድን ነው የኮኮናት ዘይት ከሌሎች ዘይቶች ይልቅ ፀጉራችሁን ለመጠበቅ የተሻለ የሆነው የሚለውን አሁን የኮኮናት ዘይት የሚሰጣችሁን እጅግ በጣም ድንቅ ጠቀሜታ የምነግራችሁ ይሆናል። የኮኮናት ዘይት ብዙውን ጊዜ በፀጉራችሁ ላይ የፕሮቲን ብክነትን ለመቀነስና ጤናማ መልክን ለመጠበቅ በጣም ጥሩ ዘይት ነው። ፀጉር ከመታጠቡ በፊትም ሆነ በኋላ ሲተገበር የኮኮናት ዘይት ከማዕድንና ከሱፍ አበባ ዘይቶች ይልቅ የፕሮቲን መጥፋትን ለመከላከል የተሻለ ነው። የኮኮናት ዘይት በፀጉር ላይ የፕሮቲን ብክነትን በመቀነሱ የተበላሸ፣ የነጣ፣ በኬሚካል የታከመ እናም ለአልትራቫዮሌት ጨረር ተጋላጭነትን ይቀንሳል። በሌላ በኩል ሁለቱም የማዕድንና የሱፍ አበባ ዘይቶች ይህን ተጽዕኖ አያሳዩም እናም የፀጉርን ፕሮቲን ለመቀነስ ውጤታማ ሆነው አልተገኙም። የኮኮናት ዘይት በዋነኛነት የሚሰራው lauric acid ከተባለ መካከለኛ ሰንሰለት ያለው fatty acid ነው። ይህ የኮኮናት ዘይት ረጅምና ቀጥ ያለ መዋቅርን ይሰጠዋል። ይህም በቀላሉ ወደ ፀጉር ዘንግ ውስጥ ጠልቆ ይገባል። የሱፍ አበባ ዘይት በአብዛኛው linoleic acid ን ይዟል። እሱም በጣም ግዙፍ መዋቅር አለው። ስለዚህ በቀላሉ በፀጉር ውስጥ ሊገባ አይችልም። ይህ ማለት እንደ ማዕድን ዘይትና የሱፍ አበባ ዘይት ያሉ ዘይቶች ፀጉርን ሊሸፍኑ ይችላሉ፣ ነገር ግን ወደ ፀጉር ዘንግ በደንብ አይገቡም። ከመታጠባችሁ በፊት ፀጉር ላይ ሲተገበር የኮኮናት ዘይት ከሱፍ አበባና ከማዕድን የበለጠ የፕሮቲን ብክነትን ይቀንሳል። ከመታጠባችሁ በፊት ወይም ደግሞ በኋላ በፀጉራችሁ ላይ ዘይቱን ማሸት ጉዳትን ለመከላከል ይረዳል። በመጀመሪያ ፀጉራችሁን ከመታጠባችሁ በፊት ዘይት መቀባት በምትታጠቡበት ጊዜ እና እርጥብ በሚሆንበት ጊዜ የሚደርሰውን ጉዳት ለመቀነስ ይረዳል። ፀጉር እርጥብ በሚሆንበት ጊዜ ለጉዳት እጅግ በጣም ተጋላጭ ነው። ይህ የሆነበት ምክንያት ውሃ በሚስብበት ጊዜ በሚፈጠሩ ጥቃቅን መዋቅራዊ ለውጦች ምክንያት ነው። ፀጉራችሁን በምትታጠቡበት ጊዜ ወፍራም ማዕከላዊ cortex ውሃውን ያጠጣዋልና ያብጣል። ይህም cuticle ላይ መዋቅራዊ ለውጥ ያመጣል። የፀጉር መቁረጫው በትክክል ከፀጉራችሁ ስር ጫፍ ጋር ተጣብቀው ወደ ጫፉ የሚያመለክቱ ጠፍጣፋ ተደራራቢ ሚዛኖችን ያቀፈ ነው። የፀጉራችሁ cortex ውሃ ሲስብና ሲያብጥ እነዚህ ሚዛኖች ወደ ውጪ ስለሚገፉ ይጣበቃሉ። ይህ እርጥብ ፀጉርን ለመጉዳት በጣም ቀላል ያደርገዋል፣ በተለይም ስታበጥሩ ወይም ስታስተካክሉ። ከመታጠባችሁ በፊት ዘይት በፀጉራችሁ ላይ መቀባት በፀጉር ዘንግ ውስጥ የሚወስደውን የውሃ መጠንና የተቆረጠ ሚዛኖች የሚጣበቁበትን ደረጃ ሊቀንስ ይችላል። ይህ እርጥብ በሚሆንበት ጊዜ ለጉዳት ያነሰ ያደርገዋል። ከታጠባችሁ በኋላ ፀጉራችሁን በዘይት መቀባቱ ለስላሳ እንዲሆን ይረዳል። ፀጉራችሁን የመሰባበር እድሉን አነስተኛ እንዲሆን ያደርገዋል። በአጠቃላይ ፀጉራችሁ እርጥብ በሚሆንበት ጊዜ ለጉዳት በጣም የተጋለጠ ነው። ከመታጠባችሁ በፊትም ሆነ በኋላ የኮኮናት ዘይትን በፀጉር ላይ መቀባት ከጉዳት ይጠብቅላችኋል። ሁለተኛ ደግሞ የኮኮናት ዘይት ፀጉራችሁን ረዘም ላለ ጊዜ እንዲያድግ ይረዳችኋል። ብዙ ሰዎች ረጅም፣ ቄንጠኛ እናም የሚያብረቀርቅ ፀጉር ይፈልጋሉ። ነገር ግን ፀጉራችሁን በማስጌጥ፣ በአየሩ ጠባይና በቆሻሻ መበከል ምክንያት የሚከሰቱ የዕለት ተዕለት መዋቢያዎች ፀጉርን ይጎዳል። ይህም ረጅም ፀጉርን ለማደግ አስቸጋሪ ያደርገዋል። ምክንያቱም ፀጉራችሁ በጨመረ ቁጥር ሊደክም ስለሚችል ነው። የኮኮናት ዘይት ፀጉራችሁ ረዘም ላለ ጊዜ እንዲያድግ ሊረዳው ይችላል። ፀጉራችሁን በማራስና መሰባበርን ይቀንሳል። እርጥብ በሚሆንበት ጊዜ ፀጉራችሁን ከፕሮቲን መጥፋትና ከመበላሸት ይከላከላል። ፀጉራችሁን እንደ ንፋስ፣ ፀሐይ እና ጭስ ካሉ የአካባቢ ጉዳቶች ይከላከልላችኋል። በፀጉር እንክብካቤዎች ውስጥ የኮኮናት ዘይት መጠቀም ረዘም ላለ እና ጤናማ ፀጉር እድገትን ይረዳችኋል። የኮኮናት ዘይት እንግዲህ ለፀጉራችሁ የሚሰጠው ሌሎች ጥቅሞችስ ምንድናቸው የሚለውን እስቲ አሁን በዝርዝር ልንገራችሁ። አንደኛ፣ የኮኮናት ዘይት ቅማልን ይከላከላል። የኮኮናት ዘይት በምትጠቀሙበት ጊዜ ከ anise ጋር ሲደባለቅ የራስ ቅማልን ለማከም 40% የበለጠ ውጤታማ የሆነው permethrin ነው። ሁለተኛ ደግሞ የፀሐይ መከላከያ ሆኖ ይሰራል። አልትራቫዮሌት ማጣሪያዎችን ፀጉራችሁን ከፀሐይ ጉዳት ለመከላከል ይረዳሉ። ሶስተኛ ደግሞ የኮኮናት ዘይት ለፎሮፎር ሕክምና ያገለግላል። ፎሮፎር በፈንገስ ወይም በጭንቅላታችሁ ላይ ባለው እርሾ ከመጠን በላይ በማደግ ሊከሰት ይችላል። የኮኮናት ዘይት ጸረ ተዋሲያን ባህሪ ስላለው ለፎሮፎር ሕክምና ጠቃሚ ነው። አራተኛ ደግሞ የኮኮናት ዘይት የፀጉር መርገፍ ወይም ደግሞ መነቃቀልን ይከላከላል። ከመጠን በላይ መታጠብና ማበጠር የፀጉርን ዘንግ ሊጎዳ ይችላል። ይህም በአስቸጋሪ ሁኔታዎች ውስጥ የፀጉር መርገፍ ያስከትላል። የኮኮናት ዘይት ፀጉራችሁን በጥሩ ሁኔታ ለመጠበቅና ይህንን ለመከላከል ይረዳል። በተጨማሪም የኮኮናት ዘይትን መጠቀም ለፀጉር ጤንነት ጠቃሚ ሊሆን የሚችለው በሚሰጠው ንጥረ ነገር ነው።
በአጠቃላይ የኮኮናት ዘይት ቅማልን ለማስወገድ፣ ፀጉራችሁን ከፀሐይ ለመጠበቅ እና ፎሮፎርን ለመቀነስ ጠቃሚ የዘይት አይነት ነው። አሁን ደግሞ እስቲ የኮኮናት ዘይት በፀጉር ላይ ችግር ያስከትላል ወይንስ ደግሞ አያስከትልም የሚለውን በስፋት ዘርዝሬ ልንገራችሁ። የኮኮናት ዘይት በአጠቃላይ ለቆዳችሁና ለፀጉራችሁ ለመቀባት ደህንነቱ የተጠበቀ ነው። ይሁን እንጂ ከመጠን በላይ መጠቀም በፀጉራችሁና በጭንቅላታችሁ ላይ ዘይት እንዲከማች ሊያደርግ ይችላል። ይህ ፀጉራችሁ እንዲደበዝዝ ሊያደርግ ይችላል። በተለይም በጣም ጥሩ ፀጉር ካላችሁ። ይህንን ለማስቀረት በትንሽ መጠን ብቻ መጠቀምና የኮኮናት ዘይቱን ከመሃል ክፍል ጀምሮ እስከ ጫፍ ድረስ በፀጉራችሁ ላይ በማሸት ጀምሩት። በቀን ከ50 እስከ 100 የሚጠጉ ፀጉሮችን ማጣት የተለመደ ቢሆንም ብዙ ሰዎች የኮኮናት ዘይት ሲጠቀሙ ብዙ ፀጉር እንደረገፈባቸው ይናገራሉ። ነገር ግን የኮኮናት ዘይት አብዛኛውን ጊዜ የችግሩ መንስኤ አይደለም። በቀላሉ ዘይቱን በመቀባት ከራስ ቅላችሁ ላይ የተነጠለ ፀጉር እንዲወድቅ ያስችለዋል። በአጠቃላይ ከመጠን በላይ የኮኮናት ዘይት መጠቀም በፀጉራችሁ ላይ ዘይት እንዲከማች ያደርገዋል። ብዙውን ጊዜ የፀጉር መርገፍን አያመጣም። ነገር ግን ከዚህ በፊት የተነጠለ ፀጉር በቀላሉ ከራስ ቆዳችሁ ላይ እንዲወድቅ ሊያደርግ ይችላል። አሁን ደግሞ እስቲ ለቆንጆ ፀጉር የኮኮናት ዘይት እንዴት መጠቀም ይቻላል የሚለውን በአጭሩ ልንገራችሁ። የፀጉራችሁን ጤና ለማሻሻል የኮኮናት ዘይትን ለመጠቀም ጥቂት መንገዶች አሉ። ፀጉራችሁን እንደተለመደው በሻምፖ መታጠብ። ፀጉራችሁን በሻምፖ ከታጠባችሁና ካጸዳችሁ በኋላ በምታበጥሩበት ጊዜ ለመከላከል ትንሽ የኮኮናት ዘይትን መቀባት። የኮኮናት ዘይትን በፀጉራችሁ ውስጥ ቀቡትናም ከመታጠባችሁ በፊት ለጥቂት ሰዓታት ወይም ሌሊት ላይ እንዲቆይ አድርጉት። ከመታጠባችሁ በፊት የኮኮናት ዘይትን በፀጉራችሁ ውስጥ ቀቡት። እንደ የራስ ቆዳ ሕክምና ከመተኛታችሁ በፊት ትንሽ መጠን ያለው የኮኮናት ዘይት ወደ ጭንቅላታችሁ በማድረግ ማሸት፣ ሌሊቱን ሙሉ መተውና ጠዋት ላይ በሻምፖ መታጠብ። እነዚህ ቴክኒኮች ቆንጆ፣ ጤናማ እና የሚያብረቀርቅ ፀጉር ለመስጠት በመደበኛነት መጠቀም ትችላላችሁ። የሚያስፈልጋችሁ የኮኮናት ዘይት መጠን በፀጉራችሁ ርዝመትና አይነት ይወሰናል። ብዙ ሰዎች ፀጉራቸው እንዳይቀባ ለመከላከል መካከለኛውን ክፍል እስከ ፀጉራቸው ጫፍ ድረስ ለመሸፈን በበቂ ሁኔታ ይጠቀማሉ። ለመምረጥ ብዙ የተለያዩ የኮኮናት ዘይቶች አሉ። አንዳንድ ሰዎች በአመጋገብ ውስጥ ስለሚጠቀሙት ድንግል ወይም ደግሞ ያልተጣራ የኮኮናት ዘይት መምረጥን ይመርጣሉ። በተጨማሪም ሁለቱም ያልተጣራ እና የተጣራ የኮኮናት ዘይት ተመሳሳይ የእርጥበት ባህሪያት አላቸው። በአጠቃላይ የሚያብረቀርቅ ጤናማ ፀጉር ለመስጠት የኮኮናት ዘይት እንደ የአየር ማቀዝቀዣ፣ የፀጉር ማስክ ወይም የራስ ቆዳ ሕክምና ሊያገለግላችሁ ይችላል። የኮኮናት ዘይት ለፀጉራችሁ በጣም ጥሩ እርጥበት ምርት ነው። ከመታጠባችሁ በፊትና በኋላ ጥቅም ላይ ሊውል ይችላል። ፀጉራችሁ ጉዳት እንዳይደርስበትና ፀጉራችሁ የሚያብረቀርቅና ጤናማ እንዲሆን ለማድረግ ይረዳችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የተመለከትነው የኮኮናት ዘይት ለፀጉራችሁ የሚሰጠውን እጅግ በጣም አስገራሚ ጠቀሜታን በሚገባ ዘርዝሬ ነግሬያችኋለሁ ማለት ነው። የኮኮናት ዘይትን ብትጠቀሙ እጅግ በጣም በፀጉራችሁ ላይ ትልቅ ለውጥን የምታገኙ ይሆናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተመቻችሁ ተስፋ አረጋለሁ። እጅግ በጣም ጠቃሚ የጤና መረጃ ስለሆነ ሁላችሁም like ማድረጋችሁን እንዳትረሱ፣ share እያደረጋችሁ በቅንነት ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። ለዚህ አስተማሪ የጤና ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።